የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የቀድሞ ተዋጊዎችን ወደ መደበኛ ሕይወት ለመመለስ የሚያስፈልገው ከፍተኛ ወጪ ዋነኛ ተግዳሮት እንደሆነ የተሃድሶ ኮሚሽን አስታወቀ። በትግራይ ክልል ካሉ ብፁዓን አባቶች ጋር የተፈጠረውን ችግር ለአንዴና ለመጨረሻ ጊዜ ለመፍታት እየተሰራ እንደሆነ የሰላም ልዑኩ ገለጸ። መቀሌ፣ አዲግራትና ራያ ዩኒቨርሲቲዎች በመጪው መስከረም ስራ ይጀምራሉ ተባለ። ኤርትራ ከ16 ዓመት በኋላ ወደ ኢጋድ ተመለሰች። ኢየሱስን ለማግኘት ወደ ኢትዮጵያ የመጡ 80 ኡጋንዳውያን ወደ ሀገራቸው ተመለሱ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የቀድሞ ተዋጊዎችን ወደ መደበኛ ሕይወት ለመመለስ የሚያስፈልገው ከፍተኛ ወጪ ዋነኛ ተግዳሮት እንደሆነ የተሃድሶ ኮሚሽን ገለጸ። የቀድሞ ተዋጊዎችን በትኖ ከማህበረሰቡ ለማዋሃድ የሚያስፈልገው እጅግ ከፍተኛ ወጪ ዋነኛ ተግዳሮት እንደሆነ የብሔራዊ ተሃድሶ ኮሚሽን አስታውቋል። አጋር አካላት የገንዘብ እርዳታ ለመስጠት የገቡት ቃል በተግባር መታየት እንዳለበትም ኮሚሽኑ አሳስቧል። በተደራጀ ኃይል ውስጥ ታጥቀው ሲንቀሳቀሱ የነበሩ ኃይሎች ትጥቃቸውን ፈተው ወደ ማህበረሰቡ በዘላቂነት እንዲቀላቀሉና ሰላማዊ ኑሮ መምራት እንዲችሉ ለማድረግ የተቋቋመው ብሔራዊ የተሃድሶ ኮሚሽን ይህን ያስታወቀው ከትላንት በስቲያ ሰኞ ሰኔ 5 2015 በአዲስ አበባ ሀያት ሬጀንሲ ሆቴል በተካሄደው የመልሶ ማቋቋምና የመገንባት ኮንፈረንስ ላይ ነው። በዚህ ኮንፈረንስ ላይ ጦርነትና ግጭት ባስተናገዱ ስድስት ክልሎች ውስጥ የደረሰው ውድመትና የኪሳራ መጠን እንዲሁም ለመልሶ ግንባታ የሚያስፈልገው የገንዘብ መጠን ይፋ ተደርጓል። በዚሁ የውይይት መድረክ የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተሾመ ቶጋ ተቋማቸው ስለሚያከናውነው ስራና ስላሉበት ተግዳሮቶች ዝርዝር ገለጻ አቅርበዋል። የቀድሞ ተዋጊዎችን ትጥቅ ማስፈታት፣ እንዲበተኑ ማድረግና እንደገና ወደ ማህበረሰቡ የማዋሃድ ሂደቶች በኢትዮጵያም ሆነ በሌሎች ቦታዎች በሚካሄዱበት ወቅት የተለያዩ ተግዳሮቶች እንደሚያጋጥሟቸው ኮሚሽነሩ በመድረኩ ላይ ተናግረዋል። ኮሚሽነር ተሾመ ቶጋ እጅግ አሳሳቢው ተግዳሮት ሲሉ የጠቀሱ ጉዳይ ሂደቱን ለመተግበር የሚያስፈልገው ከፍተኛ የገንዘብ ወጪ መሆኑንም ጠቁመዋል። በትግራይ ክልል ካሉ ብፁዓን አባቶች ጋር የተፈጠረውን ችግር ለአንዴና ለመጨረሻ ጊዜ ለመፍታት እየተሰራ እንደሆነ የሰላም ልዑኩ ገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰላምና የስምምነት ኮሚቴ በትናንትናው ዕለት በሰጠው መግለጫ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የካቲት 7 ቀን 2015 ዓ.ም በቅዱስነታቸው ፊርማ ባወጣው ደብዳቤ በትግራይ ክልል የተከሰተውን ጦርነት ተከትሎ በካህናት፣ በምዕመናን፣ በገዳማትና በአድባራት ላይ ስለደረሰው ጉዳት የተሰማውን ጥልቅ ሐዘን በይፋ መግለጹን አስታውሷል። በግንቦት ወር ባካሄደው የርክበ ካህናት ምልአተ ጉባኤም በትግራይ ክልል የሚገኙ አባቶች የሚያነሱት ቅሬታን በተመለከተ ጉዳዩ በውይይትና በሕግ የሚፈታበት መንገድ እንዲፈጠር ቀደም ሲል በቅዱስ ሲኖዶስ የተሰየመው ኮሚቴ ስራውን እንዲቀጥል መመሪያ ሰጥቶ ችግሩ በሰላማዊ መንገድ እንዲፈታ ውሳኔ ማስተላለፉን አስታውሷል። የተቋቋመው ኮሚቴም ችግሩ በሰላማዊ መንገድና በስምምነት መቋጨት የሚችልበትን አቅጣጫ በመቀየስ በርካታ የቅድመ ውይይት ተግባራትን ሲያከናውን ቆይቷል ያለው መግለጫው፣ ወደፊትም የቅዱስ ሲኖዶስን መመሪያ በመቀበል ችግሩ ለአንዴና ለመጨረሻ ጊዜ ቀኖና ቤተ ክርስቲያንን በተከተለ አግባብ መፍትሄ እንዲያገኝ ለማድረግ የሚቻለውን ሁሉ ለማድረግ ደፋ ቀና እያለ ይገኛል ብሏል። በትግራይ ክልል የሚገኙ ብፁዓን አባቶች የሚያነሷቸው ጥያቄዎች ሁሉ ቀኖና ቤተ ክርስቲያንን በተከተለ አግባብ ለመፍታት ቅድስት ቤተ ክርስቲያን የምታደርገውን የእናትነት እንቅስቃሴ በማዛባት ልዩነት እንዲሰፋና የቤተ ክርስቲያናችን ተቋማዊ አንድነት እንዲናጋ ሌት ተቀን የሚጥሩ አንዳንድ የሚዲያ ተቋማትም ችግሩ ዘለቄታዊ መፍትሄ እንዳያገኝ ሆን ብለው እየሰሩ እንደሚገኙ እንገነዘባለን ያለው የሰላም ልዑክ ኮሚቴው መግለጫ፣ ይሁንና ችግሩ የሚፈታው በእልህና በቁጣ ልዩነትን በማስፋትና በመራራቅ ሳይሆን በሰከነ መንገድ በሰለጠነ አስተሳሰብና ቀኖና ቤተ ክርስቲያንን መሰረት ባደረገ በግልጽ ውይይት መሆኑን በመገንዘብ የችግሩ መነሻዎችን፣ አሁን ያሉበትን ደረጃና ወደፊት ሊደረግ የሚገባ የሚባሉ ነጥቦችን በመለየት በውይይት መፍታትና በመጨረሻም ጉዳዩን በእርቀ ሰላም ማጠቃለል እንደሚገባ ኮሚቴው በጽኑ ያምናል ብሏል። ስለሆነም በትግራይ ክልል የሚገኙ ብፁዓን አባቶች ቀደምት አባቶች ለሃይማኖታቸው አንድነትና መስፋፋት እንዲሁም ለቀኖና ቤተ ክርስቲያን መጠበቅ የከፈሉትን መስዋዕትነት መሰረት በማድረግ የቅድስት ኦርቶዶክሳዊት ቤተ ክርስቲያናቸውን አንድነትና ሉዓላዊነት በጽናት በመቆም ተፈጠሩ የሚባሉ ችግሮችን ሁሉ በዝርዝር ለማቅረብና ለውይይት ዝግጁ እንዲሆኑ መልእክት ተላልፎላቸዋል። የውይይት ነጥቦቹን መሰረት በማድረግም ችግሮቹን በስምምነት ለመፍታት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዝግጁ መሆኗን የገለጸው መግለጫው፣ በዚህ የውይይትና የሰላም መልእክት ቅድስት ቤተ ክርስቲያን ያስተላለፈችውን ጥሪ በመቀበልም በአጭር ጊዜ ውስጥ ለውይይትና ለስምምነት ዝግጁ እንዲሆኑ በቅርብ ቀናት ውስጥም የሰላም ልዑኩ ለውይይት ወደ ትግራይ ክልል ዋና ከተማ መቀሌ ስለሚጓዝ በጋራ በሚወስኑ ቦታና ጊዜ የውይይትና የስምምነት ጉባኤ የሚደረግ መሆኑን ገልጿል። ለዚህም የፌዴራል መንግስትና የትግራይ ክልል ጊዜያዊ አስተዳደርም ችግሩ በሰላማዊ መንገድና ቀኖና ቤተ ክርስቲያንን በጠበቀ መልኩ መፍትሄ ያገኝ ዘንድ የሚደረገውን ጥረት ሁሉ በመደገፍና ለውይይቱ ምቹ ሁኔታዎችን በመፍጠር አስፈላጊውን ትብብር እንዲያደርግ በዚሁ አጋጣሚ መልእክታችንን እናስተላልፋለን ሲል መግለጫውን ቋጭቷል።
መቀሌ፣ አዲግራትና ራያ ዩኒቨርሲቲዎች በመጪው መስከረም ስራ ይጀምራሉ ተባለ። በትግራይ ክልል በጦርነቱ ምክንያት ስራ አቁመው የነበሩ አራት ዩኒቨርሲቲዎች በመጪው መስከረም ወር 2016 ዓ.ም ስራ እንደሚጀምሩ የትምህርት ሚኒስቴር ማስታወቁን የኢትዮጵያ ፕሬስ ድርጅት ዘግቧል። የሚኒስቴሩ የአስተዳደርና የልማት መሪ ስራ አስፈጻሚ ዶክተር ሰለሞን አብርሃ በመጪው ዓመት በትግራይ ክልል የሚገኙ ዩኒቨርሲቲዎችን ወደ መደበኛ የመማር ማስተማር ሂደት ለማስገባት ዝግጅት እየተደረገ መሆኑን ገልጸዋል። ዩኒቨርሲቲዎቹ የመማር ማስተማር ሂደት ከመጀመራቸው በፊት የምግብ፣ የመኝታና የሕክምና አገልግሎቶች ቅድሚያ የሚያሟሉበት ሁኔታ እየተመቻቸ መሆኑንም ገልጸው ራያ ዩኒቨርሲቲም ይህን አሟልቶ በትናንትናው ዕለት የተማሪዎች ምዝገባ መጀመሩን ጠቁመዋል። መቀሌና አዲግራት ዩኒቨርሲቲዎች ደግሞ በቀጣዮቹ ወራት ትምህርት መጀመር የሚያስችላቸውን ተግባር እንደሚጨርሱና ተማሪዎችን መቀበል እንደሚጀምሩም ይጠበቃል ብለዋል። በሌላ በኩል የአክሱም ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች በበለጠ በጦርነቱ ጉዳት በማስተናገዱ የተወሰነ ጊዜ ሊዘገይ እንደሚችልም ገልጸዋል። አራቱ ዩኒቨርሲቲዎች ከጦርነቱ በፊት 45 ሺህ ተማሪዎችን ሲያስተምሩ እንደነበር አስታውሰው ከእነዚህ ውስጥም ባለፉት ዓመታት 22 ሺህ የሚሆኑ ተማሪዎች እንዲወጡና በጊዜያዊነት ወደ ሌላ ዩኒቨርሲቲ ተመድበው ትምህርታቸውን እንዲከታተሉ ተደርጓል ብለዋል። እነዚህ ዩኒቨርሲቲዎችም አሁን ላይ ቅበላ የሚያደርጉት ወደ ሌላ ዩኒቨርሲቲ ሳይመደቡ የቆዩ 20 ሺህ የሚሆኑ ተማሪዎችን ይሆናል ተብሏል። በመጪው ሀገር አቀፍ የዩኒቨርሲቲ መግቢያ ፈተና ወስደው የሚያልፉ ተማሪዎች የዩኒቨርሲቲዎቹ ዝግጁነት ተጠንቶና ታይቶ ተማሪዎች ሊመደቡላቸው እንደሚችልም ተጠቁሟል። ከዚህ ቀደም በትግራይ ክልል ትምህርታቸውን ሲከታተሉ የነበሩና ወደ ሌላ ዩኒቨርሲቲ ሄደው ያጠናቀቁ ተማሪዎች ውጤታቸውን የሚገልጽ የትምህርት ማስረጃ ሳያገኙ የቆዩ መሆኑን የገለጹት መሪ ስራ አስፈጻሚው አሁን ላይ ከነበሩበት ዩኒቨርሲቲ ያገኙት ውጤት ወደ ትግራይ ዩኒቨርሲቲዎች እንዲላክ እንደሚደረግ አመላክተዋል። ዩኒቨርሲቲዎቹም ውጤት ሲደርሳቸው የነበራቸውን ውጤት ደምረው ጥቅል ውጤታቸውን የሚገልጽ ጊዜያዊ ዲግሪ ማግኘት እንደሚችሉም አስታውቀዋል። ኤርትራ ከ16 ዓመት በኋላ ወደ ኢጋድ ተመለሰች። ኢጋድ በ2007 ኬንያ የኢትዮ ኤርትራን የድንበር ውዝግብ እንድትመለከት ውሳኔ ሲያሳልፍ ኤርትራ ከድርጅቱ አባልነት መውጣቷ ይታወሳል። ኤርትራ ከ16 ዓመት በኋላ ወደ ምስራቅ አፍሪካ በይነ መንግስታት ኢጋድ አባልነቷ ተመልሳለች። በትናንትናው ዕለት በጅቡቲ በተካሄደው ስብሰባም ኤርትራ የኢጋድ መቀመጫዋን ዳግም መረከቧን የሀገሪቱ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስፍረዋል። ባለፉት 16 ዓመታት ከምስራቅ አፍሪካ ፖለቲካዊ ውሳኔዎች ተነጥላ የቆየችው ሀገር ለቀጠናው ሰላም፣ መረጋጋትና ትብብር በቁርጠኝነት እንደምትሰራም ነው ያስታወቁት። ኤርትራ ኢጋድ ውጤታማ ስራ እንዲያከናውን ከሰባቱ አባል ሀገራት ጋር በትብብር ለመስራት መዘጋጀቷን ሚኒስትሩ ገልጸዋል። ፕሬዚዳንት ኢሳያስ አፈወርቂ ባለፈው ዓመት በኬንያ ጉብኝት ሲያደርጉ ሀገራቸው ወደ ኢጋድ እንደምትመለስ ማሳወቃቸው ይታወሳል። በትናንትናው ዕለት በጅቡቲ በተካሄደው ስብሰባ ላይ የሚገኛሉ ተብሎ ቢጠበቅም የውጭ ጉዳይ ሚኒስትራቸው ኦስማን ሳላህና አማካሪያቸው የማነ ገብረአብን ልከዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ኤርትራ ወደ ኢጋድ ዳግም መመለሷን አድንቀዋል። ኤርትራ በፈረንጆቹ 2007 ኬንያ የኢትዮ ኤርትራን ድንበር ውዝግብ እንድትመለከት የውሳኔ ሀሳብ ማውጣቱን ተከትሎ ከኢጋድ አባልነቷን መውጣቷ የሚታወስ ነው። ሀገሪቱ ከኢትዮጵያ ጋር በ2018 የሰላም ስምምነት መድረሷን ተከትሎ ከጎረቤቶቿና ከቀጠናዊ ድርጅቶች ጋር ትብብሯን ዳግም እየጀመረች ነው ተብሏል። ኢየሱስን ለማግኘት ወደ ኢትዮጵያ የመጡ 80 ዩጋንዳውያን ወደ ሀገራቸው ተመለሱ። የኡጋንዳው ፓስተር ኦፖሎት ድርጊቱ አማኞቹን እስከ ሞት እንዲጾሙ ካዘዙት ኬንያዊ ፓስተር ፖል ማኬንዜ ጋር ተመሳሳይነት አለው ተብሏል። ኢትዮጵያ ከኢየሱስ ጋር እንደሚገናኙ ቃል የተገባላቸው 80 የኡጋንዳ አማኞች ወደ ሀገራቸው እንዲመለሱ ሁኔታዎችን ማመቻቸቷም ነው የተነገረው። አማኞችን አታለዋል የተባሉት ፓስተር ሲሞን ኦፖሎት በኡጋንዳ ምስራቃዊ ሶሮት ውስጥ ከሚገኘው የክርስቶስ ደቀ መዛሙርት ቤተ ክርስቲያን ጋር ግንኙነት ያላቸው አማኞችን በማጭበርበር በደህንነት እየተፈለጉ ነው ተብሏል። ኦፖሎት ተከታዮቻቸው ንብረታቸውን እንዲሸጡና ኢየሱስን ለመገናኘት እንዲዘጋጁ፣ ለዚህም በኢትዮጵያ ያሉት ብቻ እንደሚመረጡ መለኮታዊ ራእይ ታይቶኛል በማለት አሳምነዋል ነው የተባለው። ምዕመናኑ ንብረታቸውን ሸጠው ገንዘባቸውን አደራ ሰጥተው በሞርቶና በአሙዳት ወረዳዎች ተጉዘው ወደ ኢትዮጵያ ማቅናታቸውም ታውቋል። ቡድኑ በዚህ ዓመት ጥርና መጋቢት መካከል ይህንን የነፍስ ጉዞ አድርገው ወደ ኢትዮጵያም ሊገቡ ችለዋል። ኢትዮጵያ የኡጋንዳ ባለስልጣናትን በማነጋገር ዜጎቹ ወደ ሀገራቸው የሚመለሱበትን አስፈላጊ ሰነዶችና ዝግጅቶች ማመቻቸቷም ተነግሯል። የኡጋንዳ የሀገር ውስጥ ጉዳይ ሚኒስቴር ቃል አቀባይ ሲመን ፒተር ሙንዳይ ፓስተር ኦፖሎት ኢየሱስን በ41ኛው ቀን ለመገናኘት ለ40 ቀናት እንዲጾሙ አሳምኗቸዋል ነው ያሉት። ኦፖሎት ለኢትዮጵያ መለኮታዊ ግንኙነት ዓለም በፍጥነት ይጠፋል ብለው ለተከታዮቻቸው ተናግረዋልም ነው የተባለው። ተከታዮቹ መምህራንና የመንግስት ሰራተኞችን ጨምሮ ቁጥራቸው ቀላል የማይባሉ የተማሩ ግለሰቦች መሆናቸውም ነው የታወቀው። ስደተኞቹ በአድካሚ ጉዞና የዕለት ምግብ እጥረት ምክንያት ከፍተኛ የአካል ጉዳት መጋለጣቸውንም የኡጋንዳ ባለስልጣናት ገልጸዋል። ደህንነታቸውን በማረጋገጥ ረገድ የኢትዮጵያ ባለስልጣናት ጣልቃ ገብነት ወሳኝ ሚና መጫወታቸውም እንዲሁ ተገልጿል። የኦፖሎት ድርጊት ከኬንያዊ ፓስተር ፖል ማኬንዚ ጋር ተመሳሳይነት አለውም ነው የተባለው። የኬንያው ፓስተርም ተከታዮቻቸውን ወደ መንግስተ ሰማያት ለመሄድ እስከ ሞት ድረስ እንዲጾሙ ማዘዛቸው ይታወሳል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።